ዳሌ ሲኖራት ሴት ልጅ በጣም ቆንጆ ነው። Like ውበቷ እሱ ነው። ሴት ልጅ እኔ ማፍቀር አልችልም። እኔ ወንድ ልጅ አይደለሁ? እናንተም ማፍቀር እንደቻላችሁት እኔም የራሴ ስሜት አለ። ምን ባደርጋቸው ነው ይሄን ያህል like ራሴን እስከ መጥላት ድረስ እየሄድኩ ነው። ገብታችኋል? እናንተ እንደዚህ በተናገራችሁኝ ቁጥር
እናቴ ትሙት፣ መልከ ጥፉ ሴቶች እንዴት ደስ እንደሚሉ፣ communication ላይ ይችላሉ ነው። ቆንጆ ሴቶች ግን በቃ ዝም ብሎ cool cool ነው የሚጫወቱት። እግዚአብሔርን ሬሳ በላቸው። ወደዚህም ገልብጠኝ፣ ወደዚህም ገልብጠኝ። መልከ ጥፉዎች ግን እግዚአብሔር ራሳቸውን የሚገለበጡት።
ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት ትገዛልኛለህ?
ቆይ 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 ቆይ፣ 50-50 ማለት ይላል።
Sperm ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት ትገዛልኛለህ? እኖርልሃለሁ። Drive ታደርጋለህ? እንዳይደብርህ አናግርሃለሁ።
أهلا وسهلا يا جماعة፣ እንዴት አላችሁልኝ? ተመልሰናል እንደተለመደው። ዛሬ ቲክቶክ ቪዲዮዎች ነው የምናየው። ቲክቶክ ቪዲዮ reaction ከሰራን ትንሽ ቆየት ብለናል። So በጣም ያባበዱ ቪዲዮዎች አሉ፣ በጣም ያባበዱ ማለት ነው። So እነሱ music ቪዲዮዎች እያየን አብረን ፈታ እንላለን። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ።
በቅዱስ ያሬድ በዜማ ደራሹ።
እንደገና ይህን ቪዲዮ ከመጀመራችሁ በፊት like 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 አድርጉ።
ኧረ like አድርጉ፣ like አድርጉ።
በስራ የተጨናነቀ አይምሯችንን ከሰዓት በኋላ ማለት ነው አረፍ ብለን ረሃ ሆነን የምናሳልፍበት ሰዓታችን ነው። የሚያስቀውን እየሳቅን የሚያስተቸውን ደግሞ እየተቸን ማለት ነው ምንሄድ ነው የሚሆነው። So let's begin።
ድሃውን ከጠበሺ አቃጥለው ይደፋሻል። አሃሃ አሃሃ፣ ለራሱ የለውም ስላንቺ አያስብም። አሃሃ አሃሃ፣ ኪሱ ባዶ ነው ደስተኛ አይደለም። አሃሃ አሃሃ፣ ሺሺ ሺሺ ሺ አንቺ ወርቅ ነሺ። አሃሃ አሃሃ፣ ድሃውን ከጠበሺ
ይሄ የብዙ ሴቶች አመለካከት ነው። አሁን ላይ bro bro፣ መላ ከሌለች ወፍ፣ መላ ከሌለች ወፍ ምንም የምታገኙ ነገር የለም። እና በቃ ምንም ማድረግ አንችልም። ምንም ማድረግ
በጣም ብዙ ሴቶች ከንፈሬን ይወዱታል። By the way በሴቶች
ተው እባክህ።
ቆንጆ ሴት
በጣም ብዙ ሴቶች ከንፈሬን ይወዱታል። By the way በሴቶች በጣም ተወዳጅ። By the way እኔ 10,000 ሴቶች አውርተውኛል። አይኔ ይማርካቸዋል። ምንም የማይማርካቸው ነገር አለ። ሁሉ ነገሬ፣ የፊት አቀማመጤ አሁን የኔ በጣም ቆንጆ ነው እንደምታስበው like
Stop it. Get some help.
ስልህ ቆይ እሺ፣ ቆይ አንዴ እኔ
ከሌሎቹ ለየት ይላል። 10,000 ሴቶች ማለት ነው አለቀሱ ስቅስቅ ብለው፣ እንትናን ካላገኘሁት፣ ሊልጄን ካላገኘሁት ዛሬ ሞቴ ይገኛለሁ ብሎ እንትን ያሉ ሰዎች አሉ።
My God!
1,000ዎቹ በጣም ነው የሚወዱት። ለእኔ ነው የሚዘፈንልኝ። ብዙ ሴቶች ሳገኛቸው ይዘፍኑልኛል፣ እንዲዘፍኑልኝም አደርጋለሁ። በጣም ብዙ ሴቶች ከንፈሬን ይወዱታል። By the way።
Actually ትልቅ ከንፈር ይወደዳል። እውነቱን ሊሆን ይችላል።
ሴትና የሆነ ትንሽ የዳሌ ያላት ልጅ በጣም ነው የምወደው። ዳሌ ሲኖራት ሴት ልጅ በጣም ቆንጆ ነው። Like ውበቷ እሱ ነው። ሴት ልጅ ውበት
ይኸውልህ እንግዲህ ይኸውልህ አስተሳሰብ ተማር ተማር ከዚህ።
እኔ የምወዳት ሚስቴን ማለት ነው break up አደረገች። ምን እንዳደረግኳት አላቅም። ላይን ላፈር ነው ያለችኝ። ላይን ላፈር ልታየኝ ሁላ አትፈልግም እሷ ልታየኝ ማለት ነው። በጣም ነው የምታስጠላኝ። ከዚህ በኋላ ከህይወቴ ውጣ አለች። ይሄ ለኔ ይገባኛል family፣ ለኔ ይገባኛል። እኔ ማፍቀር አልችልም። እኔ ወንድ ልጅ አይደለሁ? እናንተም ማፍቀር እንደቻላችሁት እኔም የራሴ ስሜት አለ። ምን ባደርጋቸው ነው ይሄን ያህል like ራሴን እስከ መጥላት ድረስ እየሄድኩ ነው። ገብታችኋል? እናንተ እንደዚህ በተናገራችሁኝ ቁጥር
ልጅ በማን ቢወጣ ደስ ይላል? በእናቱ ነው ወይስ በአንተ ቢወጣ?
እንጂ በእኔ ነው እንጂ። በቃ ሁሉም ሰው ጠላኝ። ባየኝ ቁጥር፣ አንድ ሰው ባየኝ ቁጥር የሆነ ነገር ይናገረኛል። እኔ ግን በጣም ነው በቃ ይደብረኛል። እኔ እንደዚህ እንድትናገሩኝም አልፈልግም። ስንት ሰዓት፣ ስንት ጊዜን፣ ስንት ነገር አቃጥዬበት የምመጣውን ቪዲዮ እናንተ እዚሁ ታወራርዱብኛላችሁ።
አይ አትናገሩት እንዴ! ምንድን ነው በቃ like እኔ ያለው ነገር እውነት ይመስለኛል። Like ይሄ ልጅ 10,000 ሰው፣ 10,000 ሴቶች ላያወሩት የሚችሉበት መንገድ አይኖርም። Actually በቃ ልክ ነው እንዴ። በቃ 10,000 ሴቶች ምናምን እያወሩት ነው። ከዛ ውስጥ ደግሞ 1,000ዎቹ ይወዱታል። Bro የመቸው ማን ይመቸው። ለምንድን ነው የምትናገሩት? እሺ።
ቆንጆ ሴቶች ማለት ለምንም አይጠቅሙም። ክርስቶስን ቆንጆ ሴቶች መልክ ብቻ ናቸው። እግዚአብሔርን ለመልከ ጥፉ ሴቶች እናቴ ትሙት መልከ ጥፉ ሴቶች እንዴት ደስ እንደሚሉ communication ላይ ይችላሉ ነው።
እንዲህ ለምንድን ነው የሚምለው? ኧረ እባክህ።
ቆንጆ ሴቶች ግን በቃ ዝም ብሎ cool cool ነው የሚጫወቱት። እግዚአብሔርን ሬሳ በላቸው። ወደዚህም ገልብጠኝ ወደዚህም ገልብጠኝ። መልከ ጥፉዎች ግን እግዚአብሔር ራሳቸውን የሚገለበጡት።
እሺ። ኧረ ቀልድ፣ ኧረ ቀልድ፣ ኧረ ጨዌ፣ ኧረ ጨዌ። እሺ፣ መልከ ጥፉዎች ራሳቸው ነው የሚገለበጡት። ቆንጆ ሴቶች ደግሞ ገልብጠኝ ይላሉ።
ሰራለች እግዚአብሔር እግዚአብሔርም ማለት ነው።
እሺ።
ቴስታ check አድርጋችሁ የምታውቁ እግዚአብሔር በቃ ሁሉም ነገር ለከፋ ነው የሚመስላቸው። ቆንጆ ሴቶች like cool ለመሆን ነው የሚሞክሩት። በቃ ቆንጆ ነች ቆንጆ ነች ተብለው ስላደጉ ክርስቶስ ሁሉም ነገር በቃ ለእነሱ even communication አይችሉም። በስራ ከሰው ጋር መግባባት አይችሉም። ግን መልካቸው የማያምር ሰዎች like ተሰጥኦ አላቸው፣ ድምጻቸው ያምራል፣ like የሆነ ነገር ይችላሉ። ቀልድ ራሱ በጣም በቃ smart ናቸው። እና ክብር ለመልከ ጥፉ ሴቶች።
ያስኬዳል እኮ ሀሳቡ። ሀሳቡ እኮ ያስኬዳል። Actually የምር በጣም cool cool የሚሰራቸው ቀሻቀሽ የሆኑ ሴቶች አሉ። እውነቱን ነው። Actually ግን የሆነ አካበደው ታውቃለህ። የሆነ ገልብጠኝ ገልብጠኝ ይላሉ ምናምን ነገር ሰው እንዳመለካከቱ ነው። Okay ይመችሽ፣ ይቻላል።
Sperm ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት ትገዛልኛለህ?
ቆይ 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 ቆይ፣ 50-50 ማለት ይላል።
Sperm ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት ትገዛልኛለህ? እኖርልሃለሁ። Drive ታደርጋለህ? እንዳይደብርህ አናግርሃለሁ። ባሌ ከሆንክ ብቻ grocery shop ታደርጋለህ? Cook አደርግልሃለሁ። ይሄ ነው እንግዲህ 50-50።
ኧረ በለ፣ ኧረ 50-50 case። እስቲ ቆይ።
Sperm ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት
Maybe ይሄኛው ትክክል ነው።
ትገዛልኛለህ? እኖርልሃለሁ። Drive
እሱ ቤት ይገዛል፣ እሷ ትኖርለታለች። መኖር መኖር የትኛው መኖር? እሺ።
ታደርጋለህ? እንዳይደብርህ አናግ
So እሱ ይነዳል፣ ከዛ እሷ ደግሞ እንዳይደብረው አጠገቡ ሆና ታናግረዋለች ምናምን ነገር። ምንድን ነው ይሄኛው? እሺ ይሄኛው ያስኬ
አናግርሃለሁ። ባሌ ከሆንክ ብቻ grocery shop ታደርጋለህ? Cook አደርግልሃለሁ። ይሄ ነው።
አይ በጣም ኧረ ደባሪ ነው። ይሄ 50-50 ደባሪ ነው ማለት ስልህ አንዳንዱ ነገሮች እኮ ትክክል ናቸው፣ ግን ይሆናል አይደለ የገዢና የተገዢ አይነት እንትን ሆነ። ገብቷል። እሱ የሆነ ነገር ያደርጋል፣ እሷ የሆነ ነገር ምናምን የሆነ ገዢና ተገዢ አይነት ነገር ሆነ። እሺ አያስኬድም፣ ለኔ አያስኬድም። Bro, hurry up, we are late to class, finish your coffee ሲልህ ማለት ነው። አረ በለ እንዴ! ጀለስ እጁ ከብረት ነው የተሰራው ወይስ ከሲኒ ነው የተሰራው? ከእብነ በረድ ነው የተሰራው? እንዴ አያቃጥለውም?
Bought three, four, five phantoms.
So live ነው የምትጠጣው። ከዚህ ጋር ይቀዳላል፣ ከዚህ ጋር ትጠጣለህ። ኧረ በስመ አብ፣ ኧረ በስመ አብ፣ አያስኬድም። ይሄ አያስኬድም። ማን በጣም ከባድ ነው።
Scammers. Crocodile perk for
ሁላ በሲኒ ከተቀዳ በኋላ ሁላ ወደ እጁ ይገለበጥለታል።
40 something racks on sandals. Burberry mink on
Okay. እንዴ ጀለስ ምንድን ነው እንዴ? እንዴ meme የምትሰሩ ሰዎች፣ ቪዲዮ meme ኦች የምትሰሩ ሰዎች ግን ማለት ነው እንዴ፣ አረ አረ ተው። አሁን ይሄ pose ማለት ነው የሚገርም pose man። እንዴ አረ እባካችሁ፣ አረ እባካችሁ። እሺ።
No, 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 no. Wait, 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 wait. Wait, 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 wait.
So cameraman ኑ pose እያሳያት እየተነሳች ነው። እሺ። The last one ይሄኛው በጣም ያበደ ነው። እዴ እዴ ስለ አንዳንድ ካሜራማኖች ግን ተው የምር videography ራሱ እዚህ ጋር እንትን ካሜራውን ሁላ እዚህ ጋር ያስይዛታል ምናምን ተው።
ይቺ ነች መኪና።
አቺ ነች መኪና። አንተ ነህ ተቀጣሪው?
አሁን የኔ ተቀጣሪው ይኸው ረዳትም አለ።
የፈሩም ባደር ደጋፊው ነኝ፣ ደጋፊው ነኝ።
እሺ፣ በጣም ጥሩ። ምን ያህል ሰርተሃል?
እኔ
ብዙ።
Okay፣ ሹፍርና ልትቀጠር ነው?
ጋርጦ የሚባለው መኪና አለ አይደል? ይሄ ምንድን ነው የሚባለው?
ሲኖ ጭራቅ፣ ሲኖ ጭራቅ ሰርተናል።
ሲኖ ጭራቅ ላይ ሌላ ደግሞ አውሮፕላን መንጃ ፈቃድ አለኝ።
ሰርተናል እኛ።
አውሮፕላን
ባቡርም አለው ይቦቡራል።
የባቡርም አለኝ ግን ማለት ነው እኔ ብዙ ዓመት እየነዳሁ ማለት ነው ጋሪ በጣም ፈረስ ላይ ጎበዝ ነኝ።
ፈረስ ጎበዝ
እንዲያውም ማለት ነው እስተነ ክብሯ
መንጃ ፍቃድ ግን አለ?
አለው አለው አለው።
ይከውልህ።
እሺ፣ የጋሪ መንጃ ፍቃድ ነው።
እየገረፍኳት እኮ ነው የምልህ።
ስራ ፈታ መዳን ይገዛ።
በቃ ሌላ እድል ትሞክራለህ። አሁን አህዮችን እናስገባ ሄደን።
ኧረ በለ ኧረ ይሄ ልጅ በጣም እየተመቸኝ ነው። ሰሞኑን የሚሰራቸው ቪዲዮዎች ምናምን በጣም viral እየሆኑ ነው ምናምን ይመች፣ በጣም ይመች። እዲ በጋሪ መንጃ ፍቃድ አንተ መኪና ልነዳ። ጀለስ ፀጉሩን ከተቆረጠ በኋላ።
እኔ አንድ አመት ሙሉ ፊቴ ባልታጠብ ማለት ነው ይሄ people በልጠዋለሁ። እናቴ ትሙት።
አይ የምር የምር like የሆነ ፀጉርን ተቆርጠ ወይ ጺምን ተቆርጠ ሌላ ሰው መስለህ ማለት ነው። የሆነ ምክንያት ማቅረብ ነው የምፈልገው ለጀለሶች ምናምን ታውቃለህ።
እኔ አንድ አመት ሙሉ ፊቴ ባልታጠብ ማለት ነው ይሄ people በልጠዋለሁ።
ያቺን ሙሉ ነው ያመጣት።
እናቴ ትሙት።
ያቺን ሙሉ ነው ያመጣት።
እኔ አንድ አመት
እሺ ኧረ እሺ የልቤን በር ዘግቻለሁ እሷ ማለት ነው። እሺ በመስኮትም ቢሆን እገባለሁ እንጂ አልፈታም። አይ ግን የምር ይሄን idea አስባችሁት አታውቁም? እኔ በስነ ስርዓት አንዳንዴ አስባለሁ። እንደዚህ የሆነ ቦታ ታክሲ ላይ ሰልፍ ላይ ምናምን ስትጋፋ ማለት ነው እንዴ መስኮቱ ክፍት ነው በዚህ ጋር ብገባ እኮ ምናምን ነገር ትላለህ። የምር እኔ ብዙ ጊዜ አስቤዋለሁ፣ ግን shame ነው shame ነው። አንዳንዴ ግን ይመችሽ ይመችሽ።
ማነ እዚህ ጋ ሳላስከፋ ተረጋጋ ስርየ ማንጋ ያረገኛል እንደ ጋጋ።
ጋጋ ኧረ ለስቲ
ማነ እዚህ ጋ ሳላስከፋ ተረጋጋ ስርየ ማንጋ ያረገኛል እንደ ጋጋ።
ኧረ ግን ጀለስ በቃ ዝም ብላ መታፈመሰቻ። ይመቻት፣ የምር ይመቻት። እሺ ቻይና ጎረቤት ኖሮ ለስራ ወጥተህ ስትመለስ ውሻህን በልቶ ሲጠብቅ። እሺ።
መንገድ በዚህ ነው መንገድ በዚህ መናገር።
ቀይ ምንድን ነው? እነሱ ያደረጉትም አይባልም ማን። እሺ።
አቤት።
ለባለፈው አመሰግናለሁ። ዛሬም በድጋሚ ላስቸግር ነበር የመጣሁት።
ላንቺ ይቸገራል።
ግን ብር አልያዝኩም።
ችግር የለውም። ኧረ አያሳስብሽ።
ሞዴስ።
እሺ።
እሺ።
ፓስታም ጨምርልኝ።
እሺ።
ሳሙና።
እሺ።
ኧረ እሺ አትበል ዝም ብለህ በእናትህ።
ዘይትም ጨምርልኝ።
እሺ።
ዘይት።
ሌላ መልስሽ።
ታስባለች ታውቃለህ።
ለልጄ ዳይፐር አልቋል። ዳይፐር ጨምርልኝ።
ዳይፐር?
አዎ።
ይሄ ሌላ ታሪክ ነው።
ስመጣ እመልስልሃለሁ ማለት እከፍለዋለሁ።
እንዴ ትቀልጃለሽ እንዴ? ኧረ አንዳንዶቻችሁ በጣም ትጮታላችሁ። የምር የአንቺን ልጅ ዳይፐር ሊያለብስ ነው እንደዚህ ዘይትና ምናምን የሚያቀርበው። ስነ ስርዓት፣ በጣም ስነ ስርዓት ትይዣለሽ።
ይመለሳታላ፣ ይመለሳታላ። እንዲህ።
የኢትዮጵያ ሕዝብ እንግዲህ አረቂ ለጤና ጥሩ ነው፣ ለደም ብዛት፣ ለስኳር፣ ለሁሉም ነገር፣ ለብስጭት ጥሩ ነው። ይችን ጠጥቶ ሀሳብን ይረሳል።
ሀሳብ ለመስራት አሪፍ ነው።
ፍቅር፣ ጤናን ነው ይቺ የምታስመጣው። ስለዚህ ሁላችሁም ሐኪም ቤት ሄዳችሁ 30 ሺህ 10 ሺህ ከምታወጡ ሁለት መለኪያ ጠጥታችሁ ጤናችሁን ጠብቁ።
አረቂያችሁን አሬ ጸዴ ምክር ነው።
ጠይቁኝ፣ ሞጣ ነው ከውጭ። ይሄ ጥሩ ነው ሕክምና ለኢትዮጵያ ሰው ንገሪያቸው ያለኝ። ስለዚህ እናንተም እንደኔው ወሰድ እያደረጋችሁ ጤናችሁን ጠብቁ። አመሰግናለሁ።
ይቻላል፣ በጣም ይቻላል። እንዲህ ቀይ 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 ይሄ ትዝታ ምናምን ለማምጣት ያልሽው ያስኬዳል። ግን ለጉበትስ እንዴት ነው? አረቄ አሪፍ ነው፣ አሪፍ ነው ያስኬዳል እሱ። አይ ግን like የባህላዊ መድኃኒት ነው አይደል? አረቄ ትላልቅ ሰዎች በቃ የሆነ ነገር በልተው ምናምን አንድ አረቄ ምናምን ነገር ይላሉ። መድኃኒት ቢሆን ነዋ። የሚመቻችሁ ሰዎች ይመቻችሁ፣ ይመቻችሁ። እሺ።
ቲክቶክ በማየት አንጀታቸው ቅጥል ብለናል።
እውነት ነው። ቅጥል ብቻ በጣም እየነደድን ያለ ነው። ግን እንዴት አድርገን ጾም ነው። በጾሙ ከባድ ነው፣ በጣም ከባድ ነው። እሺ።
ሴት ልጅን በቃ እንደ ማስቲካ አጣጥመህ ከጨረስክ በኋላ ቱ ብለህ መጥፋት ነው። በቃ አለቀ። በቃ።
ያዙልኝ።
እንይዘዋለን።
ነገ ወጥቶ አፉ በሉን ሊል ነው።
እሺ።
አዎ፣ አፉ አንልም፣ አፍህን ነው የምንለው። ለምን አንዷን መታ አሁን ወንድ ላመጥ ልትል ነው። ይሄ አያስኬድም። እንዲህ አንሄድም።
እንዲህ ነው የምንሄደው።
አቅጣጫ ቀይር።
እሺ።
እዩኝ ነው መቼም አይተንሃል። ሀሳብህም አያምርም፣ የሚላመጣ ያክል የሚተፋ ያክል የለም።
አንተም አታምርም።
ይቅርታ ቪዲዮ ሰርቶ ሌላ ግርግር ነው። እሱም ምንም ልብስህ ምንም ነገር አያምርም። ቀይር አቅጣጫ።
አቅጣጫ ቀይር። እውነት ነው እንዴ። አንዳንድ like ለ like የምትሰሩት ቪዲዮዎች ማለት ነው። ተው እንዴ፣ እንዴ ተው። ከዛ ነገ መጥቶ ይቅርታ ይጠይቃል። ይቻላል።
ተጠርጣሪው ያገኘውን ይበላል፣ ግን እስከ ዛሬ 35 ኪሎ ነው።
ምን ሆንክ? ምን እንጫወታለን እንቀልዳለን ብለህ አይደለ ወጣህ? ይሄ ነው ቀልድ።
ስድብ ነው።
ምን ችግር አለው? ምን ችግር አለው?
አስገባልኝ፣ ገመናዬን አደባባይ ላይ አስገባልኝ፣ አስገባልኝ፣ አስገባልኝ።
ይቅርታ ይቅርታ አባት፣ በቃ ይቅርታ። እንደዚህ የሚሰማሽ አልመሰለኝም ነበር። ይቅርታ አባት፣ በጣም ይቅርታ።
አይሰማኝም።
35 ኪሎ ብለው ኧረ እባክህ 39 ነው።
39 አምጪው። እሱ ምንድን ነው እሱ?
ለድመቷ ልሰጣት ነው።
የአፈር ድመት አምጪ፣ ድመቱንም አምጪው። ሰው 39 ይላል እዚህ።
እንኳን ለድመቷ የሚሆነውን ድመቷንም ማምጫት እንዴ! 39 ከባድ ነው። 39 በጣም ከባድ ነው። 39 39 እንዴ ከ50 በታች ከባድ ነው።
ስልጤ ሆነን ዳቦ ቤትም ዶልፊን መኪናም ለሌለን ጀማዎች Cheers፣ አንድ ቀን ይኖረናል።
እሺ አይ እኔም ግራ ይገባኛል ይሄ ነገር ማለት ነው።
ስልጤ ሆነን
እንደ ግዴታ ይመስለኛል። Like ዳቦ ቤት መክፈትና የሆነ እንትን ምንድን ነው ዶልፊን መኪና መግዛት like መስፈርቱ ይመስለኛል። Actually እኔ አላውቅም፣ ግን አብዛኞቻቸው እንደዛ በቃ በዛ ውስጥ ያለፉ ምናምን ነገር ናቸውና ኧረ ይመቻችሁ፣ ይመቻችሁ። ሄኖኬን አለኝ።
ሄኖኬ ሄኖኬን አለኝ ሄኖኬ ሄኖኬን አለኝ ሄኖኬ ሄኖኬን አለኝ ሄኖኬ ሁሉም okay okay ሄኖኬ።
ሁሉም okay።
Okay okay ሄኖኬ ሄኖኬን አለኝ። ሄኖክ ነህ?
ከጀማው ሄኖክ ነህ?
ሄኖኬን አለኝ ሄኖኬ ሄኖክ ነህ አንተ?
ያስኬዳል። ድሮ እኮ እንደዚህ አይነት ጭውውቶች ምናምን ምናምን እንትን ይሉ ነበር። ዝንቅ ላይ ምናምን እንሾፋቸው ነበር። ፕሮግራሙን ገብተን ባንሾፍም ማለት ነው። ዝንቅ ላይ ምናምን በጣም ይታዩ ነበር። እና ኧረ ይመቻችሁ። ማን ነበር ስሟ? በእናትህ ስሟ ጠፋብኝ። Actually ጭራ ቀረሽ or something። እስቲ comment ላይ።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
ኧረ በለ፣ ሴቶች እንዴት መሽናት እንዳለብን ሊያሳዩ ነው። Okay፣ ይቻላል ይቻላል። እሺ።
ስትጠቀሙ ይሄንን የምትመለከቱትን አንስታችሁ ነው መጠቀም ያለባችሁ። እዚህ ጋር ነው እናንተ መጠቀም ያለባችሁ። ይሄ ለሴቶች ነው የተሰራው። ሴቶች ቁጭ ብለው የሚጠቀሙበት ነው። ተሳስታችሁ እዚህ ጋር ከተጠቀማችሁ ስለሚንጠባጠብባችሁ ብዙን ጊዜ በውሃ ወይንም በሶፍት እያጸዳችሁ ውጡ። ከዛ ደግሞ ውሃ መልቀቅ እንዳትረሱ። አብዛኛውን ጊዜ እንደዚህ አይነት ችግሮች በሁሉም ቦታ ይስተዋላሉ። ስለዚህ አሁን ያልኳችሁን አድርጉ።
ተግብሩት ተግብሩት guys፣ የምር እሺ።
አይገባንም።
አንቺ ወደዛ ሂጂ እኮ ዘርበይ። ይሄን አንሺ አንሺ።
ልጅ ባልሆን ወንድም ልሆን እህት ልሆን ይችላል።
አንቺ ዘርበይ።
ምንድን ነው የምትለው?
ልቀቂው፣ ምድጃው ልቀቂው።
ልቀቂ። ይሄን አላረግልሽም አልኩሽ እኮ።
ይቅርታ ነው የምጠይቀው።
ማርያምን አላረግልሽም፣ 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 አላረግልሽም አልኩሽ።
አይገባንም።
አንቺ ወደዛ ሂጂ።
እንዴ ምን አርጋ ነው በዚህ ልክ ይቅርታ ባታረግላት? እንዴ እንዴ፣ ከሰል ምድጃ ጭንቅላቷ ላይ አርጋ አይደረግም። ማን ይቅርታ አርግ bro፣ ይቅርታ አርግ፣ የምን ይቅርታ አርግላት።
He want to marry Zion. So today we come to discuss how we can go forward because we meet some days ago and it seems like they like each other.
Okay፣ ሽምግልና ነው።
You know, in Chinese yuan or in Ethiopian birr is about 93,000 every month. Bill.
Month.
Yes, every month. He has his own house. Oh, he has his car.
መኪናም አለው ቤትም አለው።
Yeah, he married before.
አይ እንዴት ነው?
Yeah, but divorced. Yes.
Did he have a child?
He has two daughters.
He divorced legal.
Oh, yeah. With all the papers.
Which you divorced?
See. This is divorce
አንተ በጣም የሚገርመው ማለት ነው mother ናቸው የሚጠይቁት፣ በእንግሊዘኛ mother ናቸው የሚያፋጡት ማለት ነው። ምን አለው ምን የለውም የሚለው ማለት ነው። Mother ይመቹት፣ mother ይመቹት።
When she went to or when she go to China, what is the support of him for her family?
Okay.
The mother, he got a brother. That's what we know. We don't. I propose bill every month.
5,000
Better you propose. Because why I get this 5,000 is according to his monthly income.
14,000, 40.
Every month.
Every month.
40,000.
Yeah.
I think that is not possible.
Yeah.
7,000 bill. Every month, 7,000 bill.
Make it 10.
No, 10.
Make it 10.
Every month.
Yeah.
可以吗? Okay. He said okay.
He said okay.
Because he loves her. What can
እንዴ ለምንድን ነው በወር ሊረዳ የሚችለው ይህ ሰውዬ? አንዴ እንትን ምንድን ነው ጥሎሽ ከጣለ በወር አረ አረ ተው አያስኬድም። እነ mother አያስኬድም። አረ እባካችሁ።
Love can it's too much because it according to that figure is small. We can buy a heavy ring, heavy one. But if that cost is too much, then he don't have too much extra money. Then we buy a smaller one. Simple.
It for the ceremony, everything. For ring, for clothes, for food, for everything. For everything.
ይሸፍናል ወጪውን።
Thousand.
7. Oh, sorry.
Everything, for every expense.
Oh, sorry. Okay, let me calculate. 10 4.
He call her to
To confirm. Yeah.
ለእሷ ደውሎ ይነግራታል።
Yeah, because if he said okay, today, tonight, tomorrow, he has to prepare that money. Yeah. If he has to also he
በጣም ይመቹት mother ግን የምር እንዲህ አንተ በእንግሊዘኛ እንደዚህ ማፋጠጥ bro በጣም ጎበዝ ናቸው። እና በወር ሁላ እርዳታ ምናምን ለነሱ ድጎማ ሁላ ይደረግላቸዋል ልጃቸውን ለመስጠት ማለት ነው። ለአንድ ቻይና ወይም ጃፓን or something ብቻ ይመቻችሁ። Mother በጣም ይመቹት።
በጣም።
ከ100 በላይ ሀገራት ወንዶች ጋር የተኛችው ይቺ ከኋላዬ የምትመለከቷት ግለሰብ በአልጋ ላይ የትኞቹ ሀገራት ወንዶች ጥሩ እንደሆኑ እንዲሁም የትኞቹ ሀገራት ደግሞ ደካማ እንደሆኑ መናገሯ በዓለም ዙሪያ በዚህ ሰዓት ላይ መነጋገሪያ ሆኗል። ሁሉም ሀገራት ዜጎች ጋር የመተኛት እቅድ ያላትና ይህንን አስነዋሪ ስራም እንደዝና የምታወራው ስለዚች ግለሰብ መረጃ ልንገራችሁ። እናንተ ግን follow ያላደረጋችሁ follow አድርጉ። ኮኮ የተባለችው ይቺ የ37 ዓመት ግለሰብ ታዲያ ከአሜሪካ፣ ኢንዲያ፣ ጀርመን እስከ ጅቡቲ ድረስ ያሉ ሁሉንም ወንዶችን መሞከሯን ትገልጻለች።
ኢትዮጵያስ?
ከሆነ ታዲያ ከዩኬ፣ እስራኤል፣ አውስትራሊያ፣ ሄይቲ፣ ሆላንድ፣ ኖርዌይ፣ ግሪክ፣ ቤልጅየም፣ ጀርመን፣ ጅቡቲ፣ ኒካራጉ፣ ኢታሊ፣ ጓቲማላ፣ ስዊዘርላንድ፣ አርጀንቲናን ጨምሮ ከ100 በላይ ሀገራት ወንዶች ጋር ወጥቻለሁ ትላለች። እዚህ ሁሉ ጊዜ ውስጥ ታዲያ የብራዚል ወንዶችን የሚያክሉ ወንዶች የሉም፣ እጅግ አስደሳች ወንዶችም የብራዚል ወንዶች ናቸውም ነው ያለችው።
በለው።
እዚህ ሁሉ ሂደቷ ውስጥ ታዲያ የጀርመንና የዩናይትድ ኪንግደም ወንዶች ግን ምንም አስደሳች እንዳልሆኑም ተናግራለች። ዋናነት እጅግ ደካማ ስትል የገለጸቻቸው ደግሞ የአውስትራሊያ ወንዶች ናቸው። Performance ኣቸውን መጨመር እንዳለባቸውም ቺ ኮኮ የተባለችው የ37 ዓመት ግለሰብ መናገሯ
ስለ እንደ ወጥ ምንድን ነው የሚባለው? Like በየሀገሩ እየዞረ ምግቦች የሚቀምስ አንድ ጀለሳ በቃ ልክ እንደዛ ማለት ነው። ከዛ rate ታደርጋለህ። ምግቡን rate እንደምታደርገው ይሄኛውን rate ምናምን ታደርጋለች። ኧረ እባክሽ በጣም ትጮቻለሽ። ኢትዮጵያ መምጣት አለብሽ። ስለ እኛ በቃ top 5 ውስጥ ምናምን እንገባ ነበር ኢትዮጵያ ብትመጣ ኖሮ። On God አይመስላችሁ? አሽኮርማሚው ጀለስ ይላል። ምኑ ነው የሚያሽኮረመሙ? ይሽ አሁን እሷ እንደዚህ bro ወይ አላሽኮረመምካት የሆነ guard ነው የምትመስዪው ከኋላ ቆመሽ የሚጠብቃት guard ነገር።
ወ ወደደህ እንዴ? ተ ተኛህ እንዴ? መ መደመደ እንዴ?
ማዘር ኧረ ተው እባክዎትን።
ጀነጀነ እንዴ? ደ ደበደበ እንዴ? ቀ ቀሰቀሰ እንዴ?
ቀጠቀጠ እንዴ? እሺ።
አ አ አ አ እንዴ?
ኧረ እባክዎት።
እንዴ? ወ ወደደህ
ኧረ እነ ማዘር በቅርቡ መፈመስ አለባቸው። ቲክቶክን እነ ማዘር በቃ የሆነ መቆጣጠር አለባቸው። የምር በቃ ቪዲዮቹ ይህን ይመስሉ ነበር። እንደተመቻችሁ ተስፋ አድርጋለሁ። ረሃ እንዳላችሁበት ፈታ እንዳላችሁበት ተስፋ አድርጋለሁ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።